ለምንድን ነው ሴት ልጅ የምትንቅህ ግን? ለምንድን ነው በሴቶች ተንቃችሁ ብዙ ወንዶች ራሳችሁን ይሄ እንዴት ነው ድባቴ ውስጥ ወይም ደግሞ መደበር፣ አንዳንድ ጊዜ ማለት አሁን በሴቶች ጊዜ የሴት ልጅ ስትወልድ ድባቴ ውስጥ ትገባለች ምናምን ይባላል። ግን ወንዶች በጣም እዛ ውስጥ የመግቡ ሱስ ውስጥ፣ አልኮል ውስጥ፣ ማጨስ፣ መቃም፣ የተለያየ ነገር ውስጥ ትገባላችሁ በሴቶች በመናቃችሁ ምክንያት። ለምንድን ነው የሆነበት ምክንያት? ለምንድን ነው ራስህን የምታስንቀው? ይሄን ራስህን ጠይቀው ታውቃለህ? ለምንድን ነው እንትና የናቀችኝ? ለምንድን ነው ሚስቴ የናቀችኝ? ለምንድን ነው ፍቅረኛ የናቀችኝ ብለህ ጠይቀው ታውቃለህ? ብዙ ወንዶች ራሳችሁን አትጠይቁትም። ከዛ ይልቅ ተንቄያለሁ በማለት በመበሳጨት፣ በመናደድ፣ የሆነ ሱስ ውስጥ በመግባት ራስ ብዙ ጊዜ ሴት ልጅ ራሷን አጠፋች በፍቅር ምናምን ያን ነው የምንሰማ። ግን ብዙ ወንዶችም ራሳቸውን ያጠፋሉ፣ ራሳቸውን ይጎዳሉ፣ ብዙ ነገር ያደርጋሉ። ሴት ልጅ ስለናቀቻቸው ብቻ በመናቃቸው የበታችነት ስሜት ይሰማቸዋል። እኔ እኮ እንዲህ ስለሆንኩ ነው፣ እኔ እኮ መልክ ስለሌለኝ ነው፣ እኔ እኮ ገንዘብ ስለሌለኝ ነው፣ እኔ እኮ እንዲህ ማድረግ ስለማልችል ነው የናቀችኝ በማለት ራሳችሁን ትጎዳላችሁ። ግን አይደለም የሚያስንቃችሁ። ገንዘብ ስለሌለህ አይደለም የምትናቀው፣ ወይ መልክ ስለሌለህ አይደለም የምትናቀው፣ ራስህን ስለምታስንቀው ነው የምትናቅ። አንተ የሆነች ሴት ስትሸሽህ ስትንቅህ ለምን እንዴት ትንቀኛለች? ምንድን ነው ያደረግኩት? እስኪ የናቀችበትን ምክንያት ልወቀው ብለህ ከማሰብህ ይልቅ ምን ታደርጋለህ አንተ? በቃ ንቃኛለች በማለት መበሳጨት፣ መከተል፣ እሷን ማለቃቀስ፣ ስር ስሯ ማለት እግሯ ስር መከተል። ዛሬ ግን እኔ እነግርሃለሁ፣ ለምንድን ነው ሴት ልጅ የናቀችህ? ለምንድን ነው ሴት ልጅ አንተን በክብር የማታይ፣ የምትንቅህ፣ የምትሸሽበት ምክንያት ምንድን ነው? ሳቢሳን subscribe አድርጋችሁ ተከተሉኝ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። አብራችሁን ቆዩ። አንደኛውና የመጀመሪያው አንተ የምትናቅበት ምክንያት መስመርህን ማሳለፍ። መከልከል ያለብህን ነገር እስኪ ከልክል፣ ተይ በላት። የሆነ ሰው ድንበሩን ማወቅ አለበት። ማንኛውም እናትህ አባትህ በአንተ ህይወት ላይ ድንበር አላቸው። የሆነ ያክል ድንበር ነው የሚመጡት። ሙሉ ለሙሉ በህይወት ውስጥ ማስገባት የለብህም። ብዙ ጊዜ ባልና ሚስቶች ሶስተኛ ወገን አስገብተው ይፋታሉ። ለምንድን ነው ሶስተኛ ወገን የገባ ሲጀመር? ሶስተኛ ወገን የሚያስገቡት በራስ ባለመተማመናቸው፣ ራሳቸውን ስለማያልፉ መስመራቸውን ያልፋል የሆነ ሰው፣ ከዛ በኋላ በእነሱ ህይወት ገብቶ ይፈተፍታል። ስለዚህ ይቺ ሴት መስመሯን ስታሳልፋት፣ መስመሯን ስታልፍ በፍቅር እየኖራችሁ ከልክ በላይ ስለ ቤተሰቦች ከልክ በላይ የምትነግራት ከሆነ አሉ፣ ስለ ቤተሰብ ነግራት ክብር ያላት ሴት አለች። ግን ከስንት አንድ ነው ያን የምታገኘው። በተለይ በፍቅር ህይወት ያለ፣ በትዳር አይደለም፣ በፍቅር ህይወት እያለ በጣም ከልክ በላይ መስመሯን ስታልፍ፣ ከልክ በላይ ስላንተ ማወቅ ስትጀምር፣ ከልክ በላይ ስላንተ ስልክህን፣ እያንዳንዱ ነገርህን ስታቅ፣ እያንዳንዱ ሚስጥርህን ስታቅ ትንቅሃለች፣ ትቆጣጠር ትፈልጋለች፣ ጊዜ ፋታ ታሳጣሃለች። በቃ አንተን የት ሄድክ፣ የት ወጣህ፣ የት ገባህ፣ እንዴት ነው ምናምን። ከዛ ወደ መናቅ ትመጣለች። ወደ መናቅ አንተ የሆነ ፍቅር ውስጥ ገብተህ በፍቅር እየተጎዳህ ግን አንተ መስመርህን ስላሳለፍክ፣ አንተ የምትነግራት ነገር መንገር ያለብህን ነገር መርጣ ስላልነገርካት፣ ስለ አንተ ህይወት ሁሉን ነገር ስለነገርካት፣ ይሄ በሴቶችም ያጋጥማል። By the way ወንድ ልጅ ሴት ልጅ ብዙ ገመኗን ከነገረችው የሆነ የመናቅ ምናምን ብዙ ሴቶች ጋር ይደመጣል። ግን more ደግሞ ወንዶች በጣም ሴት ልጅ አንዳንድ ሴቶች ክብር የማይወዱ ሴቶች አሉ። አንተ ምናልባት ክብር መስሎ ሊሆን ይችላል ስለ አንተ ማንነት በደንብ የነገርካት፣ ስለ አንተ በቃ እያንዳንዱ ነገር የነገርካት፣ even እንኳን በጣም እንደምታፈቅራት፣ እሷን ካጣህ እንደምትሞት የምትነግራት ከሆነ ትንቅሃለች። በደንብ አድርጋ ነው የምትንቅህ። በቃ እንደ ተራ ይሄ አልጫ ወንድ አይደለም ሴታ ሴት የምታለቅሱ ወንዶች እኮ አላችሁ። ፍቅረኛዬ ከዳች ብለህ እየተከተልክ የምታለቅስ አለ። ምናልባት ከድታ ሊሆን ይችላል፣ ተጎድታ ሊሆን ይችላል። ግን አንዳንዴ ብቻህን ሁነህም ማልቀስን ልመድ፣ ብቻህን ሁነህም ማዘንን ልመድ። እሷ ጋር አታሳዩ ያን ነገር። ስለዚህ መስመርህን ስታሳልፍ ወይም ደግሞ ለእሷ ማሳየት ያለብህን ነገር ብቻ፣ መስጠት ያለብህን ነገር ብቻ ነው መስጠት ያለብህ። ድንበሯን ማወቅ አለባት። ድንበሯን የማታውቅ ሴት ትንቅሃለች። ለእያንዳንድን በቃ ስለ ቤተሰብ መከልከል ያለብህን ነገር በሙሉ ከልክላት። መከልከል ያለብህን ስልክህን መንካት ሊሆን ይችላል፣ አንተ የምታገኝበት ሰዓትና ደቂቃ ሊሆን ይችላል። እያንዳንዱን ነገር መከልከል አለብህ። ካልከለከልካት ትንቅሃለች። ድንበር አሳልፈሃታል። ስለዚህ ይህን ነገር አድርግ። ሁለተኛው ለመስጠት አትቸኩል። አንዳንድ ወንዶች አላችሁ፣ ልክ ሲተዋወቃት በጣም እንደውም ይሄ ወንድ ባይናቅ ይገርመኛል። እኔ ለምን ልክ እንደተዋወቃት በቃ ስጦታ ይሰጣታል፣ ልብስ ይሰጣታል፣ ሽቶ ይሰጣታል፣ even ስልክ ገዝቶ ያንዳንዱን ነገር ይሰጣታል። ሴት ልጅ ከአንተ ገንዘብ መጀመሪያ ላይ እንደተዋወቃችሁ ገንዘብ ማግኘት፣ ጥሩ ጥሩ ነገር ማግኘት ከጀመረች በጣም ትንቅሃለች፣ ግን አትተውህም። ለምን ይመስላል? መጠቀሚያ አርጋሃለች። በቃ ጓደኞችሽ ጋር ልጋብዝሽ ላዝናናሽ የምትላት ከሆነ፣ ሁልጊዜ እያገኛ ጓደኞቿ ጋር የምትጋብዛት ከሆነ አሰፍስፋ ትመጣለች ከአንተ ሁልጊዜ። የሆነ ጊዜ አንተ ገብቶ እስካልተለየሃት ድረስ አሰፍስፋ ትመጣለች። ለምንድን ነው ያን ነገር በነፃ አድርገህላታል? ማንም የማያደርግላትን ነገር፣ እናቷ አባቷ የማያደርግላትን ስጦታ ሰጥተሃታል። ስለዚህ ለመስጠት እንዲያውም እኮ ለትዳር የምታስባትን ሴት ባሰጣት ይመረጣል። ማለት የሆነ ነገር መስጠት ሊኖርብህ ይችላል፣ ፍቅረኛና ስጦታ ምናምን የሆነ የሆነ ትንሽ ነገር። ግን ደግሞ ዝም ብለህ አንተ በየጊዜው የሆነ የሆነ ነገር ማድረግ ምናምን እየናቀችህ እየጠላችህ እየጠላችህ፣ ባትወድህ እንኳን ከአንተ ጋር ጊዜ እያሳለፈች ግን ደግሞ ለአንተ በፍጹም ቦታ ሳትሰጥ ትቀራለች። መጠቀሚያ ታደርግሃለች። ከዛ ፍቅሩ ቀርቶ ወይም ደግሞ ወደ ፍቅር ህይወት እንገባለን ብለህ ያሰብክ ሰውዬ ፍቅሩን ትተውና ወደ ምን ትገባለች? እሷ ገንዘብ መጠቀሚያ ታደርግሃለች። ATM ነው የምታደርግህ። ሁልጊዜ ብር ካለ መቼም ባንክ ቤት ATM እየሄድክ ትመዝበታለህ አይደለ? ልክ እንደዛ ነው መጠቀሚያ የምታደርግህ። ስለዚህ ለመስጠት አትቸኩል። ገንዘብም ስጦታም ጊዜህንም ለመስጠት አትቸኩል። መስጠት ካለብህ ምናልባት 30 ደቂቃ መገናኘት ካለባችሁ 30 ደቂቃ። አንተ ግን ስራ እንደሌለው እንደ ስራ ፈት ለጠዋት ያገኘሃት እስከ ማታ ድረስ ስትንዛዛቷል። Even ስራ ላይኖርህ ይችላል፣ እረፍት ልትሆን ትችላለህ። ግን ሰዓት ወስነህ ድንበርህን አብጅተህ የሆነ ሰዓት ሄደህ አግኝተሃት መመለስ አለብህ። ግን ሁልጊዜ ከእሷ ጋር ዛሬም ከእሷ ጋር መደወል ዛሬም ነገም እንደዛ የምታረግ ከሆነ ትንቅሃለች። የትም መሄጃ እንደሌለህ ምንም ማምጣት እንደማትችል እንደ ተራ ሰው ትቆጥርሃለች። ሶስተኛው ደረጃህን መርሳት፣ የት መገኘት እንዳለብህ ማወቅ አለብህ። ማን እንደሆንክ እወቅ። ቀኖችህን፣ ጊዜን፣ ሰዓትህን፣ ብዙውን ነገሮችን ለእሷ አትስጣት። ደረጃህን አትርሳ። የእኔ ደረጃ የት ነው የሚለውን ነገር ማንም ሰው ትንሽም ትልቅም የሚባል ነገር የለም። ማንም ሰው ደረጃው፣ ሁሉም ሰው ደረጃውን ካሳመረ ወይም ደግሞ ማን ጋር መገኘት እንዳለበት ማን እንደሆነ ራሱን ማወቅ አለበት። ራሴ እኔ ጀግና ነኝ፣ ጎበዝ ነኝ፣ ቆፍጣና ወንድ ነኝ። ስለዚህ ተገኝ በተባልኩበት ቦታ የምገኝ ወንድ አይደለሁም፣ ተራ ወንድ አይደለሁም ብለህ ራስህን ማሳመንና ደረጃህንም አትርሳ፣ ክብርህን። ወንድ ልጅ ክብር አለው፣ ሴትም ልጅ ክብር አላት። ግን ወንድ ልጅ ክብር አለው። ጀነን ቆፍጠን ማለት አለብህ። 30 ጊዜ መደወል፣ 30 ጊዜ እንትን ማለት፣ 10 በቃ ዝም ብለህ በየቀኑ በየሰከንዱ message ማድረግ አላነሳልህ በጣም ነው የምትንቅህ። በጣም ትሰለችሃለች። ስልችት ነው የምትል። የእውነቴን ነው የምነግርህ። እዚህ ቦታ ላይ ያላችሁ ወንዶች አሁኑኑ አቁሙት። በጣም ስልችት ነው የምትልህ። እወድሃለሁ ልትልህ ትችላለች። አፈቅርሃለሁ ልትልህ ትችላለች። ለአንተ ማታሳይህ ነገር ሊኖር ይችላል። ንቀቷን ላትለየው ትችላለህ። ግን በእርግጠኝነት ትንቅሃለች። ነገ ብታገባት በንቀት ነገር ነው እንትን የምትልህ አንተን። አራተኛ በውበቷ እየተዝናናህ ወይም በፈተናዎቿ እየተዝናናህ ከሆነ ይሄን ነገር አቁመው፣ ትልቅ ጉዳት ውስጥ ይከትሃል። ይቺ ሴት በደል ደርሶባት ከሆነ፣ በጣም ውብ ሴት ከሆነች፣ በጣም አንተ ጋር ስትመጣ በጣም ተኳኩላ የምትመጣ ሴት ከሆነች፣ አንተ ጋር ስትመጣ ልዕልት ሆና የምትመጣ ሴት ከሆነች፣ ለእያንዳንዱ ላለባበሷ፣ ለጫማዋ፣ በጣም ለፀጉሯ ጥንቃቄ የምታደርግ ሴት ከሆነች ይህችን ሴት ተከተላት። ተከተላት ስል እያት፣ ገምግማት፣ ምንድናት፣ ማናት በላት። ለምን ይቺ ሴት አንዳንዴ አንተ ጋር ትኩረት ለማግኘት ይሆናል እንደዛ ሆና የምትመጣ፣ አንተን ለመሳብ፣ ምናልባትም በወንዶች በደል ደርሶባት ሊሆን ይችላል። በወንዶች ተገፍታ ሊሆን ይችላል። ስለዚህ ውብ ሆና የምትመጣ አንተን ለመሳብ፣ አንተን ለመያዝ፣ ያንተን ስህተት ለማግኘት፣ አንተን ስህተት ውስጥ ለማስገባት ነው። ከልክ በላይ ስትሆን ይችን ሴት ማየት አለብህ። ከልክ በላይ ፍቅር ስትሰጥ ትኩረት ሰጥተህ ማጤን አለብህ። ምናልባትም ልትጎዳህ ሊሆን ስለሚችል አክብራ ሳይሆን አንተ ክብር መስሎ ሊሆን ይችላል፣ ግን ላይሆን ይችላል። ለምን ምናልባት በወንዶች ተበድላ ከሆነ፣ በወንዶች ተገፍታ ከሆነ አንተን ለመበቀል፣ አንተን ለመበደል በነዛ ወንዶች ምክንያት ለበቀል ራሷን ውብ አድርጋ ሌላ ሴት ሆና ምናልባት የዛሬ ዓመት የነበረች ፍቅረኛ በጣም ማታከብር ፍቅር ማትሰጥ ከሆነች እኛዋ በጣም ፍቅር ስትሰጥህ፣ በጣም ስታከብር ስትንከባከብህም ደግሞ ለምን ብለህ ተመልከት። ዝም ብለው ነገሮች በደፈናው እንደመጡልህ አትቀበል። የሆነ ሰው ዓይንህን ጨፍንና ላጉርስ ቢልህ ዓይንህን ጨፍነህ መጉረስ የለብህም። ምን እንደሆነ ሳታውቅ እንዴት ትጎርሳለህ? ስለዚህ ይቺ ሴትም ይህንን ውበቷን በጣም በጣም ከልክ በላይ እንክብካቤ ስታበዛብህ ለምንድን ነው ብለህ ምናልባት ሌላ ታሪክ ሊኖራት ይችላል፣ ተጎድታ ሊሆን ይችላል። ስለዚህ አንተ ልትበቀል በንቀት የመጣች ሴት ልትሆን ትችላለች። ሁሉም ሴት ነው እያልኩ አይደለም፣ እንድትመለከተው ነው። እንዴ እንደዚህ ሆና ነው እንዴ የመጣች ትበቀለኝ እንድትል አይደለም፣ ግን እንድታያት የጀርባ ታሪኳን እንድታጠና ከልቧ ነው ወይስ እየተበቀለች ነው የሚለውን ነገር እንድታይበት ነው። አምስተኛውና የመጨረሻው እንድታፈቅርህ ጊዜ መስጠት ይኖርብሃል። በጣም ብዙ ወንዶች የሆነችን ሴት አፈቀራችሁ፣ ከዛ በቃ መንገብገብ መንገብገብ፣ በቃ ቂጥቂጧ ስር መከተል። ግን እስኪ ለእሷም ጊዜ ስጣት። በጣም ነው የምታከብርህ፣ በጣም ትወድሃለች። ግን ደግሞ አንተ ስላፈቀርካት ብቻ የምትንገበገብ የምትከተላት ከሆነ no፣ ይሄ ለእኔ ጊዜ አይሰጠኝም፣ ይሄ ጥቅመኛ ወንድ ነው፣ ለእኔ ክብር የለውም ነው የምትል። ለምን ማንኛችን እኛ ሴቶች ጊዜ የሚሰጥን ወንድ፣ የተረጋጋን ወንድ ነው የምንወደው። ግን እንደዚህ የሚያሯሩጥ ምናምን ከሆነ በጣም ነው የምትንቅህ። ኡፍ ይሄ ደግሞ በቃ ገብጋባ እንደው በቃ ይሄ ደግሞ እንትን አንተን የማጣጣል የመናቅ ነገር ነው የሚኖርባት። ግን አንተ ስላፈቀርካት ብቻ ተንገብግበህ ያችን ሴት ለማግኘት ጥረት አታድርግ። አንዳንድ ጊዜ በቃ ድንገተኛ ፍቅር አይቻት አፍቅሪያት በድንገት ከሆነ በቃ አልቻልኩም የሚባል ነገር የለም። ማንም ሴት ልጅ more ወንድን በጣም የምታፈቅረው በቀረበችው፣ ባየችው ነገር፣ በተመለከተችው ነገር፣ በተግባሩ ነው። በንግግሩ አታፈቅረውም። አይታው በደንብ ስትግባባው ምናምን ነው የምታፈቅረው። እና ሴት ልጅ ከምታፈቅሪ ወንድ ይልቅ የሚያፈቅርሽን አግቢ የሚባለው ለዛ ነው። የሴት ልጅ ፍቅር በጊዜ ሂደት የሚመጣ ቀስ ብሎ የሚገኝ ነገር ነው። ለእሷም ጊዜ ስጣት። አንተ ስላፈቀርካት ብቻ አትስገብገብ፣ አስሬ አትደውላት፣ አትከተላት። እሷም እንድታፈቅር ጊዜ ስጣት። መደወል ባለብህ ሰዓት ደውል። ከዛ ውጭ ግን ለእሷም ጊዜ ስጣት። ወደ አንተ የምትሳብበትን ነገር መፍጠር ነው እንጂ መንገብገብ፣ ስራህን ትተህ፣ ትምህርት ተማሪ ትሆን ይችላል፣ ትምህርትህን ትተህ ወደ እሷ አትንገብገብ። ጊዜ ስጣት እንድታፈቅርህ፣ ተቆጠብ። የማፍቀሪያ ጊዜ ለእሷም ስጣት። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራም ይህን ይመስላል። ለሳቢሳ ሚዲያ አዲስ የሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። እንዲሰራላችሁ የምትፈልጉት ሀሳብ ካለ ጻፉልኝ። መልካም ጊዜ ይሆንላችሁ።